እሺ፣ እነዚህን በተለያየ ጊዜ create የምናደርጋቸውን የኢሜይል account ኦቻችንን password ኦች እንዳይጠፉብን ወይም ደግሞ እንዳንረሳቸው እንዴት በዚህ በ Google Password Manager ላይ save አድርገን ማስቀመጥ እንችላለን የሚለውን ነው ዛሬ የምናየው ውድ ቤተሰቦች። እንግዲህ ይሄ ነገር ለምን ይጠቅመናል? በማስታወሻ ደብተሮቻችን ላይ መዝግበን ማስቀመጣችን ተገቢ ሆኖ ሳለ ይሄ የማስታወሻ ደብተር ምናልባት ሊጠፋ ይችላል፣ ሊበላሽ ይችላል በተለያየ ምክንያት። በዛን ጊዜ እነዚህን ኢሜይሎችና password ኦች እናጣቸዋለን ማለት ነው። በዚህ በ Google Password Manager ላይ ግን ተመዝግቦ ከተቀመጠ ከየትኛውም ቦታ ሆነን ከኮምፒውተር ላይም ሊሆን ይችላል፣ በስልካችንም ሊሆን ይችላል፣ በኢንተርኔት አማካኝነት access ልናደርጋቸው እንችላለን ወይም ልናገኛቸው እንችላለን ማለት ነው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች በየቀኑ እንዲደርሷችሁ ይህንን ቤት follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እዚህ የ Chrome application ላይ እገባለሁ። ይሄ Google Chrome፣ ይሄ application በሁላችንም ስልክ ላይ አለ። ከሌለ download ማድረግ ነው። ዞሮ ዞሮ አብሮ ስለሚመጣ ችግር የለውም። ይሄ ያው ለማታውቁ ሰዎች ነው። ብዙ ሰዎች ይህን ነገር ታውቃላችሁ፣ ምንም አዲስ ነገር አይደለም። እሺ፣ so እሱን ከፍቼ ከገባው በኋላ እዚህ ጋር የዚህ የ Chrome account ኤ ኢሜይል አለ። እሱን profile ኤን እዚህ ጋር አንዴ ነካዋለሁ። ከዛ ይሄ የኔ ኢሜይል ይመጣል። ወደታች ትንሽ scroll አድርግና Google Password Manager የሚል እፈልጋለሁ። እሱን ሳገኘው እንደዚህ click አደርጋለሁ። ይኸው ከዛ እዚህ ጋር all የሚል አለ፣ password የሚል አለ፣ passkey የሚል አለ። Password ላይ ብናደርገው ጥሩ ነው። Passkey በአሻራ ማድረግ ከፈለጋችሁ passkey የሚለውን መንካት ይቻላል። አሁን ግን እኔ password ላይ ላድርገውና add password የሚል አለ ከታች፣ እሱን አንዴ እነካዋለሁ። ከዛ እዚህ ጋር site ይለኛል። Site ማለቱ ምን ማለቱ ነው? Application ኑን እንመርጥለታለን ማለት ነው። ማለት ኢሜይላችንን የሚፈልገው የትኛው application ነው? እንግዲህ የተለያየ website ላይ ለምሳሌ እዚህ AliExpress ላይ join ማድረግ ስፈልግ email account አለኝ አይደለ? በኢሜይሌ ነው join ማድረገው። ስለዚህ የዚህን የ AliExpress ን password ነው create የምናደርገው ማለት ነው። ስለዚህ እሱን አንዴ ነካዋለሁ፣ መርጥለታለሁ ማለት ነው። የዚህን የ AliExpress ን credentials ነው ማለት ነው አሁን እዚህ ላይ save የምናደርገው። ከዚህ በኋላ የሆነ ማስታወሻ ላይ ጽፈነው ከሆነ ማስታወሻው ቢጠፋ፣ የሆነ ቢቃጠል፣ የሆነ ቢበላሽ ይሄን የትም ቦታ ላይ ከኮምፒውተራችን ላይ፣ ከስልካችን ላይ፣ የተለያዩ device ኦች፣ በኢንተርኔት የሚሰሩ device ኦች የትም ሀገር ሆነን ባለንበት ቦታ ላይ ይሄን በዚህ በጉግል ላይ ገብተን ይሄንን የዚህ የ AliExpress email እና password ን እዚህ ላይ ማግኘት እንችላለን ማለት ነው። ይሄ እንደ ምሳሌ ነው። ሌሎቹንም ነው። አሁን ማንኛውንም ኦንላይን ላይ login የምናደርጋቸው ወይም sign up የምናደርጋቸውን password ኣቸውን ከምንረሳውና የሆነ ጊዜ ጠፍቶ ከምንቸገር፣ account ኡ ከሚዘጋብን እዚህ ላይ save አድርገን፣ ይሄ secured ነው፣ የጉግል እንትን two step verification ም ስላለው እሱን እንዴት እንደሚሞላ two step verification ወደፊት ቪዲዮ እሰራለሁ። Safe ነው ማለት ነው። እዚህ ላይ መቀመጡ በጣም ጥሩ ነው። እሺ፣ ምን አሁን እዚህ ጋር ይጠይቀኛል? የዚህ AliExpress ን ኢሜይል ይጠይቀኛል። ስለዚህ እኔ ዝም ብዬ አሁን ኢሜይል እንደዚህ ምናምን ምናምን at ምናምን ልና gmail.com ልና ከዛ password አስገባለሁ ማለት ነው። የሆነ password፣ ጥሩ password ብታስገቡ ጥሩ ነው። So ከዛ ምን አደርጋለሁ? Note እጽፋለሁ እዚህ ጋር ከፈለኩ ይሄ password የዚህ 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 ነው፣ በዚህ ምክንያት ነው የከፈትኩት ይሄን account ምናምን የሆነ note ማስታወሻ ነገር ከታች መጻፍ እንችላለን፣ አለመጻፍም እንችላለን። ይሄ ምንም እንትን አይደለም፣ ግን ማስታወሻ ነገር ስለዚህ account የሚያወራ የሆነ ማስታወሻ ነገር መጻፍ ከፈለግን እዚህ ጋር እንጽፋለን። ስንጨርስ ይችን save እንላታለን። ከዚህ በኋላ ከየትኛውም ቦታ ሆነን ወይም ከየትኛውም device ላይ ገብተን ይሄንን password ኣችንን ኢሜይላችንን እናገኛለን፣ አይጠፋብንም ማለት ነው። እሺ፣ እነዚህን save ያደረግናቸውን ደግሞ የት ነው የምናገኛቸው የሚል ጥያቄም ይመጣል እና እሱን ደግሞ እንይ። እሺ፣ ለምሳሌ አሁን እዚሁ Chrome ላይ እንገባና እዚች profile photo ላይ አንድ ጊዜ እነካለው፣ እቺ profile photo ጋር ማለት ነው። ከዛ ወደታች አሁንም እንደዚህ ያደርግና ይሄ Google Password Manager የሚለው ጋር እገባለሁ። ከዛ እነዚህ save ያደረኳቸው አሉ ማለት ነው። አሁን ለምሳሌ ይሄ እንደዚህ ስነካው የስልኬን password ይጠይቀኛል። እሱን ዝም ብዬ አስገባለሁ። Okay፣ አሁን ምን መጣልኝ ማለት ነው? Password ኡ መጣልኝ ማለት ነው። ይሄው አሁን ይሄ password ነው። አሁን ይሄንን ብነካው እዚህ ጋር እንዳይታይ ስለፈለኩ ነው እንጂ እኔ እቺ አይን ምልክቷን ስነካት password ኡ ይሄ ነው ይታየኛል ማለት ነው። አሁን ተደብቆ ነው ያለው። እንደ አንዴ ስነካው ግን አገኘዋለሁ እዚህ ማለት ነው። ስለዚህ በዚህ መልኩ safe በሆነ መልኩ ማስቀመጥ እንችላለን ማለት ነው። በነገራችን ላይ ይሄ አሁን create ያደረግነው create አድርገን አይደለም፣ በነገራችን ላይ ወይም አሁን አሁን የፈጠርነው አይደለም። ከዚህ በፊት ለምሳሌ ይሄን አሊባባን እኔ ከፍቼ ከነበረ አሊባባ ላይ login sign up አድርጌ ስገባ የፈጠርኩት password ነው እንጂ አሁን አይደለም የፈጠርኩት። ማስታወሻ ላይ የሆነ ቦታ ጽፌው አስቀምጬው ነበረ። አሁን ግን ኦንላይን እንዲቀመጥልኝ ይሄ ነገር ማስታወሻዬ ሲጠፋ ሲበላሽ የተለያየ ችግር ሲገጥመው አብሮ እንዳይጠፋብኝ ኦንላይን አስቀመጥኩት password ኦቼ እና ኢሜይሌን ማለት ነው እንጂ አሁን እዚህ ጋር የፈጠርነው እንዳይመስላችሁ። እንደዛ አድርጋችሁ እንዳትረዱት። እዚህ ጋር ምንድነው የሰራነው? ማስቀመጥ ብቻ፣ save አድርገን ብቻ ማስቀመጥ ነው። የነበረውን ከዚህ በፊት አምጥተን ማስቀመጥ ነው። ስለዚህ በዚህ መልኩ ልንገለገልበት እንችላለን ማለት ነው። ጥያቄ ካላችሁ ግን ጠይቁኝ comment ላይ። So የዛሬዋ እቺ ነች ውድ ቤተሰቦች። ይሄ ቪዲዮ ለብዙ ሰዎች እንዲደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ send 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 የሚል ነገር ይመጣል። እሱን ነገር ሁሉንም እንደዚህ scroll scroll እያደረጋችሁ send send አድርጉልኝ። እዚች ጋር ደግሞ ቀስት አለች፣ ጠመም ያለች ቀስት። ቀስቷን ስትነኩ እዚህ ጋር repost የሚል ይመጣል። አንድ ጊዜ ቀስቷን ንኩና repost የሚለው ቢጫ ነው color ኡ። አንድ ጊዜ እሱን repost የሚለውን ቢጫ color ያለውን አንድ ጊዜ ንኩልኝ። እንደዛ ሲሆን ሌሎች ቪዲዮዎችንም ለመስራት ሞራል ይሆናል። ይሄ ቪዲዮ ደግሞ ለብዙ ሰዎች ይደርስልኛል ማለት ነው። እሺ፣ ሌላው ከዚህ ከ computer science ጋር የሚገናኙ የቴክኖሎጂ አጠቃቀም ምናምን ስልጠና መውሰድ የምትፈልጉ ሰዎች ካላችሁ በኦንላይን ወይም በአካል እዚህ profile ኤ ላይ ስትገቡ፣ አንድ ጊዜ ነክታችሁ ስትገቡ ወይም ደግሞ ቆይ ላሳያችሁ፣ እሱን ነገር ባሳያችሁ ነው የሚሻለው። እዚህ ቲክቶክ ላይ ገባለሁ አይደለ? እናንተ አሁን ቲክቶክ ላይ ናችሁ። ይሄ ማለት ነው። አሁን ቲክቶክ እዚህ ጋር እንደዚህ ገባለሁ አይደል? እንደዚህ ሲገባ እዚች ጋር message የምትላለች እሷን ዝም ብዬ እንደዚህ አደርግና እጽፋለሁ ማለት ነው። ምን ብላችሁ ጽፋላችሁ? እኔ መማር እፈልጋለሁ ብላችሁ message ታስቀምጡልኛላችሁ። ስልክ ቁጥራችሁን ታስቀምጡልኛላችሁ። ይሄ ስልክ ቁጥር እኔ ብቻ ነኝ የማየው፣ ሌላ ሰው አያየውም። እዛ comment ላይ እንዳለው አይነት አይደለም። ከዛ send ታደርጉልኛላችሁ። ለእኔ ብቻ ነው የሚደርሰው፣ ሚስጥራዊ ነው ማለት ነው። እዚህ ጋር የሚቀመጥ ነገር ሚስጥራዊ ነው። ስለዚህ እንደዚህ አድርጋችሁ communicate ማድረግ እንችላለን። እንግዲህ ውድ ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።